ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ የኢስላም ልጆች አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በአላህ ፈቃድ እንግዲህ ያው ቱርክ ገብተን አንካራ የምትባል ከተማ ውስጥ ሆስፒታሉ የሚገኝበት ከተማ ነው። እዚች ከተማ ውስጥ እንገኛለን። ያለንበት ሁኔታ እንግዲህ ያለውን ሁኔታ ሙሉ ለሙሉ ለማሳወቅ ነው ወደ እናንተ ዛሬ ብቅ ያልኩት። በአላህ ፈቃድ እንግዲህ ያው በቅድሚያ ኢትዮጵያ ውስጥ የነበረውን ሁኔታ በማንሳት እንደ መነሻ ግብአት እንዲሆነኝ ለማስረዳት ያክል ነው። ኢትዮጵያ ውስጥ የነበረው ሁኔታ ያው እዛ ምርመራ ተደርጎ ነበር አባቴ። ከዛም በዛ ምርመራ መሰረት አንካራ ላይ ያለው ሆስፒታል ማለት ነው። ይሄ ሆስፒታሉ ይሄን ያክል ብር ብቻ ነው ወጪ የሚያስፈልጋችሁ በማለት ወደዚህ ጠርቶን እዚህ መተናል። እኛም ከዚህ በፊት እንግዲህ ግልጽ አድርጌው ነበረ፣ በሰዓቱ የነበረው ሁኔታ ግልጽ አድርጌው ነበረ። እስካሁን ድረስ የቆየንበት ምክንያት እዚህ ከመጣን በኋላ አዲስ ነገር ተከሰተ። ማለት እዚህ ከመጣን በኋላ እንደ አዲስ አይተውታል፣ ሁኔታውን ተመልክተዋል። ራጅ አንስተው መሰራት ያለበትን ምንድን መሰራት እንዳለበት በፊት ኢትዮጵያ ላይ ሁነን እንዳሳየናቸው ሳይሆን ቀርቶ እዚህ ሀሳብ ቀይረው ማለት ነው መሰራት ያለበት በሌላ አይነት መንገድ ነው፣ እኛ ጋር ደግሞ ይሄ ነገር ስለማይገኝ ከሌላ ቦታ ነው መምጣት ያለበት በማለት ያው አንዳንድ ነገሮችን ሰቅለውብን ስለነበረ የተረጋጋ ነገር ስላልነበር እስካሁን ድረስ ቆይተን እንጂ ከመጣን ይኸው ሳምንት እየሆነን ነው ማለት ነው። ማክሰኞ አካባቢ ነው ወደዚህ የመጣ ነው። ነገ ማክሰኞ ሳምንታችን ይሆናል ማለት ነው። እስካሁን ድረስ ግን ዛሬ ነው እንግዲህ የመጨረሻውን ንግግር የነገሩን። በፊት ኢትዮጵያ ላይ ያስፈልጋችኋል ካሉን በበለጠ $1,000 ነው የጨመሩብን ማለት ነው። ያም ሆኖ ግን አልሐምዱሊላህ ያው ጥሩ ስራ እንሰራለን ብለው ጥሩ ተስፋ ሰጥተውናል። ያው በዚህ አይነት መልኩ ከሆነ በጣም ጥሩ ስራ ውጤታማ የሚያደርግ የሆነ ስራ እንደምንሰራ እርግጠኛ ነን በማለት ነው እነሱም የተናገሩት። ከዚህ ውጪ ከሆነ ግን እርግጠኛ ማያደርግ የሆነ ስራ ነው ልንሰራ የምንችለው በማለት የሚያስፈራራ ንግግር ስለነገሩን ያው ያንን አማራጭ ትተን አሁን ወደዚህኛው አማራጭ ተገልብጠናል። ስለዚህ artificial የሚባል ነገር የሆነ artificial የሆነ ነገር ነው አሁን ሆድ ውስጥ ሊከቱ ያሰቡት ማለት ነው። መስተካከል ያለበት በዚህ በ artificial ኡ ነገር ካልሆነ በስተቀር በፍጹም ሊስተካከል የማይችልበት መንገድ አለ በማለት ነው የነገሩን። ስለዚህ በዛ የተነሳ ይሄን አማራጭ ልንመርጥ ችለናል ማለት ነው። ውድ የኢስላም ልጆች ኢንሻአላህ ያው ይሄ ጉዳይ የእኔ ጉዳይ ብቻም ስላልሆነ የብዙሃኖች ጉዳይም ስለሆነ እያንዳንዱን መረጃ ለእናንተ ለማድረስም መጀመሪያውንም ቃል ገብቼ ስለነበረ ነገ ወይም ነገ ወዲያ ወደ ቀዶ ጥገና መግባቱ የማይቀር ነው የሚሆነው። ምክንያቱም ዛሬ ሙሉ የደም test አድርገዋል፣ ኮሮናም ምርመራ አድርገዋል ዛሬ ማለት ነው። ያው 2 ቀን 1 ቀን ሲቀረው ነው ይሄ ነገር የሚደረገው ተብለናል። ያለው ሁኔታ ትንሽ እኛም ቋንቋቸው ስለሚከብደን በአስተርጓሚ ነው ያለ ነው። ትንሽ ይከብዳል። ምክንያቱም ሰው ሀገር ላይ ነው ያለ ነው። የሰው ቋንቋ ነው እየተጠቀምን ያለ ነው። ይሄ ቋንቋ ደግሞ በጣም ባዕድ ነው። ከአረበኛም ከእንግሊዝኛም በጣም ራቅ ያለ ቋንቋም ነው የሚጠቀሙት። የቱርክ ቋንቋ እናንተም ታውቁታላችሁ በተወሰነ መልኩ። እንግዲህ ያለው ነገር ይሄን ይመስላል በአሁን ሰዓት ያለው ማለት ነው። ኢንሻአላህ ከኢትዮጵያ ስንመጣ የነበረው ሁኔታ ግልጽ ሆኖላችኋል አብዛኛዎቻችሁ ብዬ አስባለሁ። ያው የተወሰነ ብር ነበር ቀርቶን የመጣ ነው ወደዚህ ማለት ሳይሞላ ማለት ነው። በተለያዩ ነገሮች አሟልተን ነበር የመጣ ነው። አሁን ደግሞ በተጨማሪ $1,000 ነው ያስፈልጋችኋል ብለውን የነበረው። እንግዲህ ያው እነዚህ ነገሮችን አጠናቀን ቀጥታ ወደ ሕክምና ይሄንን 2 ቀን ነው መግባት የሚኖርብን ማለት ነው ኢንሻአላህ። ከዚህ በፊት ብዙ የተለያዩ ምርመራዎችን አድርገዋል። ያው እኛ ሙያውም ስለሌለን ግን ምን አይነት ምርመራም እያደረጉ እንደሆነ ስለማናውቀው እንጂ ከመጣንበት ጊዜ ጀምሮ እስካሁን ድረስ 3 ጊዜ ቢያንስ በትንሹ 3 ጊዜ የሚያክል ምርመራዎችን አድርገዋል። የሽንት ምርመራ፣ የደም ምርመራ እንዲሁም ደግሞ የዛሬ ኮሮና ምርመራም አድርገዋል። ራጅም አድርገው የተበጠሰበት ቦታ እንዴት እንደሚያደርገውና እንዴት አድርገው መስራት እንዳለባቸው ያለውን ሁሉ ያው ጥንቃቄ በተሞላበት መልኩ ከሞላ ጎደል check ስላደረጉ ለወደፊት የሚጠበቀው ነገር ምንድን ነው? ሙሉ ለሙሉ ምርመራ ነው ማለት ነው ኢንሻአላህ። በአሁን ሰዓት ያረፍነው ሆቴሉ በጣም ከባድ ስለሆነ ሆቴል የሚከፈለው ክፍያ በጣም ያለ አግባብ የሆነ ክፍያ ስለነበረ አብዱ ከዚህ በፊት ሚዲያ ላይ ለቅቄዋለሁ፣ የምታስታውሱ ታስታውሳላችሁ። አብዱ ሲራጅ ወይም መስጂድ ላይ ሲጠየቅለት የነበረው እዚሁ ቻናል ላይ የለቀኩት ሰያቲዩብ ላይ የለቀኩለት እሱ ከዚህ በፊት መጥቶ እዚህ ሲታከምበት የነበረው ሆስፒታል ነው ፋዘሪም እንዲታከም ያደረግነው እና እሱ የተከራያት ቤት ነበረች። እዛች ቤት ውስጥ ነው ያረፍነው መተን ማለት ነው። ኢንሻአላህ አሁንም እንግዲህ ውጤቱ ምን አይነት ነው፣ እንዴት ነው የነበረው ሁኔታ አብዛኛዎቻችሁ ጠይቃችሁኛል። ምን ደረሰ ነገሩ፣ እንዴት ነው ሙዓመላ ተሰራለት ወይ ያላችሁኝ ያላችሁ፣ እንግዲህ ሊሰራለት የሚችለው ቀጣይ ሳምንት በዚህ ሳምንት ውስጥ ነው ማለት ነው። ዛሬ ሰኞ ነው። ስለዚህ ማክሰኞ፣ ሮብ፣ ሐሙስን እንግዲህ እስከ ጁሙዓ ድረስ ባለው ይሰራለታል የሚል ተስፋ ነው የያዝነው። ያው በጣም ብዙ ሰዎች አሉ፣ ከተለያዩ ሀገራቶች ይመጡባቸዋል። በብዛት ከሶማሌ የሚመጡ አሉ፣ ከኢትዮጵያም የሚመጡ አሉ። ከተለያዩ ሀገራቶች እየመጡ እዚህ ያሰራሉ። ሆስፒታሉ ትንሽ ያው ታዋቂም ሆስፒታል እንደመሆኑ መጠን እንዲሁም ደግሞ ብዙ ዘርፎችን እንደሚያስተናግድ ያው የተመለከትንበት ሁኔታ ነው ያለው። ኢንሻአላህ ሁላችሁም ዱዓ እንድታደርጉልን ጥሩ የሆነ ኦፕራሲዮን ሆኖ ውጤታማ የሆነ ሙዓመላ እንዲኖር ሁላችሁም ዱዓ እንድታደርጉልን እንጠይቃለን በአላህ ፍቃድ። ኢንሻአላህ ብዙ የተነየቱ ንያዎችንም ተከታትለናል። ከዚህ በፊት የገቡ ገቢዎችም አሉ። ለሁላችሁም አላህ ስብሐነሁ ወተዓላ ካሰባችሁት በላይ ርዚቃችሁን አላህ እንዲያሰፋላችሁ፣ አላህ ስብሐነሁ ወተዓላ እናንተ ከተቸገራችሁት በላይ እንዲያሟላላችሁ እንዲያሳካላችሁ ምኞታችን ነው፣ ዱዓችን ነው። ንያዎችም አሁንም የምትጠይቁኝ account ብላችሁ ለምትጠይቁኝ ኢንሻአላህ እዚህ ላይ የምትመለከቱትን account በመጠቀም ገቢ ማድረግ እንደምትችሉ ለመግለጽ ነው ማለት ነው። ጥሩ የሆነ ሕክምና እንዲገጥመን እናንተም ዱዓችሁን እንዳትዘነጉ እንዳትረሱን። دعاء الغائب مستجاب፣ የሩቅ ሰው ዱዓ ተቀባይነት አለው ይላሉ ረሱል ስለም። ስለዚህ በሩቁ ናችሁ እኛን ማስታወሳችሁ እኛም በሩቁን እናንተን ማስታወሳችን ተቀባይነት ሊኖረው ስለሚችል በዱዓ እንረሳሳ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በአላህ ፍቃድ እኔም እየተከታተልኩኝ ያለውን ነገር የማደርሳችሁ ይሆናል ኢንሻአላህ።